النجاح النجاح.
ነጃህ በአንድነት ወደ ስኬት።
السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁ፣ ሁላችሁም በያላችሁበት የአላህ سبحانه وتعالى ረሕመትና እዝነት ከእናንተ ጋር ይሁን ኢንሻአላህ። ትናንት አንድ ቪዲዮ ለቅቄ ነበረ። ይህም ስለ ዩቲዩብ እና AdSense አዲስ የወጣው ህግ ያከፋፈል system ኡ ምን ይመስላል የሚለውን ለማስረዳት ሞክሬ ነበር። በጣም ብዙ ዩቲዩበሮች በውስጥ መስመር ገብታችሁ ጠይቃችሁ ነበር። ትንሽ ግራ ያጋባችሁ ነገር ነበር። So አዲስ ቪዲዮ ለማዘጋጀት ተገድጃለሁ ማለት ነው። በአዲሱ system እንዴት አድርገን ነው ባንክ account ኣችንን ከ AdSense ጋር የምናገናኘው የሚለውን system ኡን አሁን አሳያችኋለሁ ማለት ነው። ኢንሻአላህ ቪዲዮውን በትክክል ከተከታተላችሁኝ በቀላል መንገድ ሳትሳሳቱ ልትሞሉ ትችላላችሁ ማለት ነው። ፊት ለፊት screen ላይ እንደምትመለከቱት በኮምፒውተርም በሞባይል የምትጠቀሙ ያው የ AdSense website አንድ አይነት website ስለሆነ አያስቸግራችሁም ማለት ነው። ፊት ለፊት ላይ የ AdSense home page ስትገቡ ወይንም የ AdSense website ስትከፍቱት payment የሚል አለ በግራ በኩል ማለት ነው። እዚህ ጋር payments የሚል አለ። እሱን click አድርጋችሁ ስትከፍቱት እንደዚህ አይነት ምርጫ ያመጣላችኋል ማለት ነው። የሰራችሁትን ገንዘብ ምናምን መጠን ያሳያችኋል። እዚች ጋር በምን መንገድ እንክፈልህ የሚል ምርጫ አለ እዚህ ጋር ወይንም ጽሁፍ አለ እዚህ ጋር ማለት ነው። አሁን የድሮ ዩቲዩበሮች ወይንም ከዚህ በፊት ገንዘብ ያወጣን ዩቲዩበሮች Western Union የምትለው ምልክት ትቀመጣለች። ለምን? ከዚህ በፊት ገንዘብ የሚላክልን በ Western Union ሐዋላ መንገድ ስለነበር ማለት ነው። ለአዳዲስ ዩቲዩበሮች ግን ይህ መንገድ አይመጣላችሁም። ለምን? አሁን Western Union ሙሉ በሙሉ officially ስላቆመ ማለት ነው። So ምንድነው የምታደርጉት ነገር? አዳዲስ ዩቲዩበሮች ገንዘባችሁ ለማስላክ ከፈለጋችሁ የምትጠቀሙበትን መንገድ አሁን ኢንሻአላህ አሳያችኋለሁ። ለነጃህ ሚዲያ አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮውን ደግሞ ከወደዳችሁት like ማድረግ እንዳትረሱ ማለት ነው። So እዚህ ጋር manage payment methods የምትል ጽሁፍ አለች ወይንም button አለች። እሷን click አድርጋችሁ ትከፍታላችሁ። ስትከፍቷት ሁለት ምርጫዎች ይመጡላችኋል። የመጀመሪያው add new wire transfer details ይላል። ሁለተኛው ደግሞ add new check detail የሚል ምርጫ ይመጣላችኋል ማለት ነው። የመጀመሪያው ምርጫ ነው ለኛ ለኢትዮጵያኖች የሚሆነው ወይንም የኢትዮጵያን support የሚያደርጋት። ሌሎች ምርጫዎች ኢትዮጵያን support አያደርጉም። ትናንትና ቪዲዮ ላይ በደንብ ለማስረዳት ሞክሬ ነበር። ኢትዮጵያን support የሚያደርገው international wire transfer bank to bank transfer method ነው ማለት ነው። So add new check detail የሚለው ለኛ አያገለግልንም። እንደምናደርገው ይህንን ምርጫ ነው የምንነካው፣ የመጀመሪያው ምርጫ ማለት ነው። እሱን ስንነካው እንደዚህ አይነት ምርጫ ይመጣልናል። Form አለ፣ form መሙሊያው። እሱን አሁን እንዴት አድርገን እንደምንሞላ ነው ማሳያችሁ ማለት ነው። ፎርሙን ከመሙላታችሁ በፊት ግን እዚች ጋር ጽሁፍ አለች። በደንብ ልታስተውሉ የሚገባው ነገር ባንኩ መከፈት ያለበት ገንዘባችሁን ለመቀበል ባንኩ መከፈት ያለበት ኢትዮጵያ ሆኖ ነገር ግን በምን account ነው መከፈት ያለበት? በኢሮ ወይንም በዶላር ነው መከፈት ያለበት የሚል ጽሁፍ አለ። እሱን እንድታስተውሉ ብዬ ነው። በመቀጠል የመጀመሪያው optional ነው፣ ብትሞሉትም ባትሞሉትም ችግር የለውም። ስለዚህ ታልፉታላችሁ ማለት ነው። ሁለተኛ name on bank account ነው የሚላችሁ ማለት ነው። ባንክ ቤት የከፈታችሁበት ስሙ ማለት ነው። ስማችሁ ሙሉ ስማችሁ ከነ አያት ነው የምትጽፉት፣ full name ነው። ለምሳሌ እኔ ጁኒየር መሐመድ አህመድ ነው የሚለው። ስለዚህ ባንክ ቤት የከፈትኩበት account ጋር እውነተኛና ትክክለኛ ስም መሆን አለበት። Randomly ወይንም በድንገት የሚሞላ ስም መሆን የለበትም። Name on bank account የሚለው ላይ ትክክለኛ ስማችሁን ትሞላላችሁ ከነ አያት ማለት ነው። ሁለተኛው bank name ነው የሚለው። እንግዲህ ኢትዮጵያ ውስጥ በጣም ብዙ ባንኮች አሉ። የትኛው ባንክ ቤት ሄዳችሁ እንደምታወጡ እናንተ ናችሁ የምታውቁት። እኔ ለምሳሌ Commercial Bank of Ethiopia ነው ያወጣሁት ወይንም ንግድ ባንክ ነው። ስለዚህ Commercial Bank of Ethiopia የሚለውን በትክክል እዚህ ጋር አስቀምጫለሁ። በካፒታል ትክክለኛ አድርጌ ነው የምሞላው። አንዷ ከተሳሳተች reject ነው የሚያደርጋችሁ፣ አይቀበላችሁ ማለት ነው። በመቀጠል SWIFT BIC የሚል አለ። SWIFT BIC የሚል አለ። ይህን የምታገኙት ከየት ነው? Website ኡን አስቀምጥላችኋለሁ። የሁሉም ባንኮች SWIFT code የምታገኙበት website አለ። Description ላይ ወይንም comment ቦታ ላይ ሰቅልላችኋለሁ። ከዛ ወስዳችሁ ማግኘት ትችላላችሁ። ለምሳሌ አባይ ባንክ አለው፣ አዲስ ኢንተርናሽናል ባንክ አለው፣ አዋሽ ኢንተርናሽናል ባንክ አለው፣ ባንክ ኦፍ አቢሲኒያ፣ almost በጣም ብዙ ባንኮች SWIFT code አላቸው። ሂዳችሁ SWIFT code እንፈልጋለን ካላችኋቸው በቀላሉ መንገድ ይሰጧችኋል። ነገር ግን እዛ ሂዳችሁ ሳትጠይቁ እዚሁ ማግኘት ትችላላችሁ። እዚሁ website ላይ ገብታችሁ SWIFT code ኦችን ማግኘት ትችላላችሁ ማለት ነው። ይህን ካሟላችሁ በኋላ በቀጥታ ምንድነው የምታደርጉት? ከታች account number የሚል አለ። Account number ኣችሁ ደግሞ ባንክ ቤት ሂዳችሁ ያወጣችሁበትን account number ኣችሁን ትሞላላችሁ። ለምሳሌ የንግድ ባንክ account number የሚጀምረው 1000 ብሎ ነው የሚጀምረው። 1000 ብላችሁ ቀሪዎችን ትሞላላችሁ ማለት ነው። ያው account number ን እዚህ መሙላት ስላልፈለግኩ ነው። ነገር ግን እናንተ ታስገቡታላችሁ ማለት ነው። በመቀጠል account number ኣችሁን ደግማችሁ ትሞላላችሁ። Retype account number የሚለው ላይ account number ኣችሁን ትሞላላችሁ። በመቀጠል ሁለት ምርጫዎች አሉ። Ask your bank፣ ask your bank ይላል።
አስፈላጊ አይደሉም፣ optional ስለሆኑ ያን ያክል ቢሞሉም ባይሞሉም ጉዳት የላቸውም። ይህን ከጨረሳችሁ በኋላ የምታደርጉት ነገር ምንድነው? አሁን እዚህ ጋር ጀማሪ YouTuber ኦች ወይንም አዲስ ለምትጀምሩ YouTuber ኦች ይህችን ምርጫ set as primary payment method የምትለዋን tick ማድረግ አለባችሁ። ለምን? ይህ የምትጠቀሙበት መንገድ እንደ primary ነው የምትጠቀሙበት፣ default ማለት ነው። ነገር ግን ቀደምት YouTuber ኦች ካላችሁ ወይም ከዚህ በፊት ገንዘብ የምታወጡ YouTuber ኦች ካላችሁ የ Western Union አሰራር ሙሉ በሙሉ ለአንድ ወር ወይ ለ2 ወር ስለሚቆይ ያ እስከሚቋረጥ ድረስ እንደምታደርጉት ይቺን ታጠፉና ይቺ እዚህ ጋር የምትመለከቷትን save ታደርጋላችሁ ማለት ነው። ለምን? Western Union አሁን ገንዘብ እየተቀበልንበት ያለበት መንገድ ነው፣ ድሮ YouTuber ኦች ማለት ነው። ሙሉ በሙሉ ከ account ኣችን ላይ message ደርሶን አቋርጠናል የሚለው ነገር እስከሚመጣልን ድረስ set as primary payment method የሚለውን አንመርጥም። ዝም ብለን save አድርገን ነው የምናስገባው ማለት ነው። ለእነዚህኞቹ YouTuber ኦች ግን፣ ለአዲስ YouTuber ኦች ግን የግዴታ set as primary payment method አድርጋችሁ tick ማድረግ አለባችሁ። ይህን ካላደረጋችሁ ገንዘባችሁ አይገባላችሁ። ለምን? Western Union የሚባለው የ system ሐዋላ የሚላክልን መንገድ ስላቆመ ለእናንተ አይሆናችሁም። ለድሮ YouTuber ኦች ግን ለተወሰነ ጊዜ officially ሙሉ በሙሉ ኮንትራክቱን እስከ አንድ ወር 2 ወር እስከሚያቋርጥ ድረስ ይቀጥላል። በ Western Union ገንዘቡ የሚላክልን። So ይህን ትመርጣ። እኔ ለምሳሌ አሁን ይህን አልመርጥም። ለምን? Western Union ስላላቋረጠ ከኔ account ላይ ይህን መርጬ ምን እንደማደርገው save፣ እንደምትመለከቱት save የሚለው ምርጫ እመርጣለሁ። በመቀጠል አሁን በቀጥታ account ኤ ላይ ያስገባዋል ማለት ነው። Payment የሚለው ላይ በምገባበት ሰዓት ላይ አገኘዋለሁኝ። አሁን payment የሚለው ቦታ ላይ በቀጥታ ይመጣልኛል። በዚህ መንገድ ገንዘቡን ማውጣት እችላለሁ ማለት ነው። ስለዚህ ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንዲሁም ይህን ቪዲዮ የምትከታተሉኝ በተለያየ አካባቢ ላይ የምትገኙ YouTuber ኦችም ዩቲዩብን ለመክፈት የሚያሰባችሁ ካላችሁ ይህን መንገድ ተጠቅማችሁ በቀላሉ account ኣችሁን ከ AdSense ጋር ማገናኘት ትችላላችሁ ማለት ነው። ስለ ትናንትናው ቪዲዮ ብዙ ጥያቄዎች መጥተው ነበረ። የዲያስፖራ account ነው ወይስ normal account ስ መሆን አይችልም ወይ የሚሉ አሉ። Normal account ኡ ሐዋላ ለመቀበል ነው የሚያገለግላችሁ። ለምሳሌ በ normal account ኣችሁ እስኪ ያስገብታችሁ ሞክሩት። Reject ነው የሚያደርገው፣ አይቀበልም። ለምን? እስከዛሬ ድረስ Western Union ን የምንመርጠው ለምንድን ነው? AdSense በሐዋላ መንገድ ገንዘባችንን ወደ ኢትዮጵያ ስለሚልክልን ነው። አሁን ላይ ግን bank to bank transfer ወይንም international electronics transfer method ነው የሚጠቀሙ። ያን ለመቀበል ደግሞ ግዴታ account ኣችን ምን መሆን አለበት? ያንን ገንዘብ ወይንም foreign currency ዎችን ለመቀበል ብቁ መሆን አለበት። ያን ለማድረግ ደግሞ ባንክ ቤት ሄዳችሁ foreign account ወይንም የዲያስፖራ account ልታወጡ ይገባል ማለት ነው። በዚህ መንገድ ካስተካከላችሁ በኋላ ከተወሰኑ ቀናቶች በኋላ ገንዘብ ይላክላችኋል። የተወሰኑ ገንዘቦች test ለማድረግ account ኡ እውነተኛ ነው አይደለም የሚለውን ባንክ ላይ account ኣችሁ ላይ የተወሰኑ ዶላሮች ከ1 ዶላር እስከ 10 ዶላር ባሉት ይላካል። ከዛ ባንክ ቤት ሂዳችሁ ምን ያክል ዶላር ነው የገባልኝ፣ ገብቶልኛል፣ ይሄን ያክል ከ AdSense ተልኮልኛል እና ንገሩኝ ትላችኋላችሁ። ወይንም ደግሞ message ይመጣላችሁ ይችላል በስልካችሁ ላይ የገባላችሁን የገንዘብ መጠን AdSense ላይ ትሄዱና button ይመጣላችኋል፣ አዲስ button። እዛ ላይ verify ለማድረግ ትክክለኛ account መሆን አለመሆን ለማጣራት ገንዘባችሁን አስገቡ የሚል ምርጫ ፎቶውን እዚህ ያስቀምጥላችኋለሁ። እንደዚህ አይነት ምርጫ ይመጣላችኋል። ያችን click አድርጋችሁ አስገብታችሁ በቀላል መንገድ ገንዘባችሁን በየወሩ by 21 ማለት ነው። የ AdSense ገንዘብ የሚላከው በየቀኑ ሳይሆን ወይንም በየሳምንቱ ሳይሆን በየወሩ በየ21 ሲላክላችሁ በቀጥታ የትም ሳትንቀሳቀሱ ቤታችሁ ናችሁ ገንዘቡ account ኣችሁ ላይ፣ ባንክ account ኣችሁ ላይ ይገባላችኋል ማለት ነው። ስለ SWIFT code ለጠየቃችሁኝ አሁንም ቢሆን ደግሜ እነግራችኋለሁኝ። የ SWIFT code website አለ፣ free website ነው። እዛ ላይ ገብታችሁ ኢትዮጵያ ውስጥ የሚገኙ ማንኛቸውም ባንኮች SWIFT code ኣቸውን በቀጥታ ያስቀምጥላችኋል። ገብታችሁ ማግኘት ትችላላችሁ። የግድ ባንክ መሄድ አይጠበቅባችሁም። የአንድን ባንክ SWIFT code ለማወቅ ባንክ ቤት ሳትሄዱ እዚሁ መረጃውን ይዛችሁ በቀጥታ ትሞላላችሁ ከነ branch ኡ ማለት ነው። ለምሳሌ ንግድ ባንክ የአዲስ አበባ branch፣ የደሴ branch፣ በየአካባቢውን branch ያስቀምጥላችኋል። በቀጥታ ገብታችሁ click አድርጋችሁ ሞልታችሁ account ኣችሁ ሳትሳሳቱ መሙላት ትችላላችሁ። በስደት ላይ የምትገኙ እህት ወንድሞቼ፣ በስደቱ አካባቢ ስደት ሀገር ላይ የምትገኙ እህት ወንድሞቼ እንደዚሁ በቀላሉ መንገድ ነው የምትሞሉት። ለምሳሌ አሁን ኢቃማ የሌላችሁ ወይንም green card የሌላችሁ ካላችሁ ውጭ ላይ ሆናችሁ የምትሰሩ ማለት ነው፣ account ኡን የዲያስፖራ account የሚባለውን ኢትዮጵያ ለሚገኙ ቤተሰቦቻችሁ ማስወጣት ትችላላችሁ። ካስወጣችሁ በኋላ ፎርሙን አሁን እንደሞላሁት አድርጋችሁ ሞልታችሁ ገንዘባችሁን ስራውን ውጭ ትሰራላችሁ፣ ገንዘባችሁን ደግሞ ኢትዮጵያ ሆናችሁ መቀበል ትችላላችሁ ማለት ነው። ይህ በጣም ቀላል መንገድ ነው። የግድ መጨናነቅ አያስፈልጋችሁም። ስደት ላይ ያለሁት እንዴት አድርጌ ገንዘቤን ላውጣ ምናምን የሚሉ ሀሳብ ምናምን አይግባችሁ። በቀላል መንገድ ልትጠቀሙ ትችላላችሁ ማለት ነው። ቪዲዮን ይዤላችሁ የቀረብኩት እኔ ወንድማችሁ ጁኔር መሐመድ ነኝ። ሚዲያው ደግሞ ነጃህ ሚዲያ ይሰኛል። የተለያዩ ጠቃሚ ነገሮችን፣ አስተማሪ ነገሮችን ለማስተላለፍ እንሞክራለን። 100,000 የገባን ነው። Subscribe በማድረግ እንድታግዙን በትህትና ጠይቃችኋለሁ። ቪዲዮን ደግሞ ከወዳችሁት like ማድረግ አትርሱ። ጨርሻለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
النجاح النجاح.
ነጃህ በአንድነት ወደ ስኬት።